የመሄድ መብት አለን። ግን አሁንም ቢሆን ዛሬም ቢሆን አብርሽ ተነክቶ ማንኛውም ተነክቶ ዝም የምልላችሁ እንዳይመስላችሁ። ይህንን እያወቃችሁ ማለት እረፉ። በእነሱ መካከል እኛ ክፍተት የለብንም፣ እኛ አንድ ነን ብዬ ተናግሬያለሁ ደጋግሜ ማለት ነው። አልሰማም ብላችሁ ብዙ ልጆች ነበራችሁ። እኛም እንዘቀዝቃለን፣ እንዴት እንደምንዘቀዝቅ እናሳያለን ያላችሁ ልጆች ማለት ነው።
እኮ ቴጂ እዚህ ጋር ወርቅ ላንቺ ያልገባሽ ነው። ገፍታ እኮ እዚህ ጋር ገፍታ
ስለ ልጅ ያገባኝም
እንደዛ እኮ ነው። አይመለከትሽም ማለት እኮ ነው። እኛ ቴጂ ጋር ነው ጸባችን፣ አንቺ ጋር አይደለም። እኛ የምንፈልገው ቴጂ ነው።
ማይኪንግ አንዴ አንዴ ማይኪንግ ማነው አብረሽን የሰደበው?
አላውቅም። አሁን እኮ ወርቄም ዝም ብላ የምትከራከረው እኮ ያወረች ሌላ ሰው ነው የምትከራከረው እንጂ እኔ ለማን እንደምትቆም እኔ አላውቅም።
እና ተሳድባለች ያለች ልጅቷ ራሷ ማምጣት እዚህ መምጣት አለባት። የኔ እናንተ ማለት ነው ዝም ብሎ እኮ ነው የምታወሩት። ልጅቷ ተሳድባለች፣ ማይኪንግ ተሳድባለች ያለች ልጅቷ እዚህ መምጣት አለባት እንዴ።
ታደርጉ ለምንድን ነው የሚቀመጠው? 24 ሰዓት
ሰሚራ ገብታ ቅድም በኦሮሞኛ ያወራች ልጅቷ አንዴ አንዴ ቆይ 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 ሰሚራ አንዴ ላውራ፣ አንዴ ላውራ። በውስጥ ላይ ታች አለች፣ እኔ አይቻታለሁ። እና አንድ ሰው አስወጪና እሷን ሰው እቺ ልጅ አስገባ፣ በኦሮሞኛ ያወራች
ልጅ። እዚህ ላይ ማይኪንግ እንደዛ ብላለች ያልሽው ልጅ አንድ ቁጥር ጻፊ ቶሎ ብለሽ comment ላይ ማለት ነው። ማይኪንግ ያለችው የሰማሁትን የቀዳሽውን ድምፅ ታሰሚኛለሽ። ነይ ቶሎ ብለሽ።
አይዋ በቃ ያኔ ይሄን ነው እንትን የምትሉ እናንተ የእናንተ መጣላት እኮ ትርጉም ልጅቷ ትመጣ
እኮ ማውራት ትፈልጋለች እስከ ቅድም ማለት
ስለዚህ ወሬ ያለው ቦታ ላይ መውደቅ ይፈልጋሉ። አዎ እነሱ አዎ።
ሀይሚ ታወሪያለሽ፣ ቁርአን ታወሪያለሽ፣ ሀይሚ ታወሪያለሽ። መጀመሪያ
ልጅቷ እስከምመጣ ድረስ ታውራ። ልጅቷ እስከምመጣ ድረስ ታውራ።
እሺ አውሪ፣ ችግር የለውም። Mute አድርጉ እናንተ። ሀይሚ አውሪ አንቺ። ልጅቷ አንድ ቁጥር ጻፊ ብዬሻለሁ። Comment ስር ካለሽ ቶሎ በይ ያስገባሽ። እንደዛ ያልሽ ልጅ ቶሎ በይ አንድ ቁጥር ጻፊ comment። አንድ ሰው አታስገቡ እዚህ ላይ ያላችሁ ሰዎች አንድ ቁጥር ጻፊ። መዲና አንቺ ደግሞ ዝም በይ፣ ዝም አድርግልሽ አባቴ አምላክ። አንድ ቁጥር ጻፊ ብዬሻለሁ። አንድ ቁጥር ጻፊ ቶሎ በይ comment ስር ካለሽ።
አውሪ አንቺ ደግሞ mute አታድርጊ።
ለምን አውቃለሁ? አንቺ አወራለሁ ብዬ ስከፈት 24 ጊዜ mute mute ያደረጉ አለ።
እሺ አውሪ አውሪ። ማይኪንግ ልጅቷን ጭንቅላቷን አዝኝና አሳይኝ፣ ላስገባት። ማይኪንግ የተኛው ናት ልጅቷ?
ወጣለች። ለኩሳ ወጣለች። አንቺን ለኩስሻለሁ፣ አልተውሽም።
ማይኪንግ አንድ ነገር ልንገርሽ ለአንቺ ማለት ነው። ለአንቺ አንድ ነገር ልንገርሽ።
እሺ አውሪ አውሪ።
አንድ ጊዜ ማይኪንግ ማለት ነው። ማይኪንግ ማለት ነው። ለአንቺ አንድ ነገር ልንገርሽ። አንቺ ጥሩ ነገር ስታወሪ ራሱ ማለት ነው ሰው በመጥፎ ነገር እየወሰደ ነው ማለት ነው። አሁን አንቺ ያልሰማሽ ይሁን እቺ ዋርኬ ነው በደንብ እየሰደበች ነው ውስጥ ላይ ማለት ነው። አንቺን ማለት ነው እየሰማው ነኝ። ግን እናንተ ማወቅ ያለባችሁ የአብርሽና የሩታ ደጋፊ ማለት ነው ሁላችሁ ማለት ነው ማይኪንግ ለአብርሽ ትጠለዋለች፣ ሩታን ትጠለዋለች ብላችሁ ካሰባችሁ በጣም በጣም ማለት ነው የወረደ አስተሳሰብ ነው። እውነቴ ነው የምላችሁ። አንድ ሰው እሷ የምታወራው ነገር ዝም ብሎ አምጥታችሁ እንደ መጥፎ እንዳትቆጥሩ እና የምናውቀው ነገር ስለሆነ ነው። ማይኪንግ አብርሽን እንዴት እንደምወድ ሁላችን እናውቃለን። እሱ አለመደገፈው ሳይሆን እናንተ ራሱ ውስጥ ገብታችሁ ማየት ትችላላችሁ። ሁሉም ነገር የእሷ ውስጥ ገብታችሁ ማየት ትችላላችሁ። አብርሽ እዚህ መጥቶ ግን ሲጫወት ጊዜ እሷ ያደረገች ገብታችሁ ማየት ትችላላችሁ። ስለዚህ mute አድርጉ። ስለዚህ እሷ የተናደደችው ብሩኬን ከተዘቀዘቀ ያለችው እሷ ብሩኬና ሀይሚ ያለው ቦታ ሁላችን እናውቃለን። እኔ አውቃለሁ፣ እሷ ራሷ ታውቃለች። ስለዚህ ተናድዳ ነው እንጂ እቺ እሷ ደጋፊ የሆነች የአብርሽና ሩታ ደጋፊ የሆነች እንደዛ ካወራች ደግሞ ማይኪንግ ማለት ነው እና የምናውቃት የቡራና የሀይሚ አንደኛዋ ማለት ነው። እነ እስ እነ ልጅ ሁላችን ጋር ሁላችን አንድ ነን፣ ግን ቢሆንም እና የምናያት የኛ እንትን ናት። ስለዚህ እሷ እንደዚህ ማውራት አለባት፣ ማስጠንቀቂያ መስጠት አለባት። እሷ የምታወራው አፎ ወስዳችሁ እንደ መጥፎ ነገር እየቆጠራችሁ ልጆቹ ጋር እንድትበላ እንዳታደርጉ። እውነቴ ነው የምላችሁ፣ ደስ አይልም። አሁን አልኪ አንቺ በጣም እኔ እውነቴ ነው የምልሽ፣ አንቺ ውስጥ እየሰደበሽ ስታወሪ ደስ አይልሽም። እኔ እሷ ማይኪንግ የተናደደ ያወራችው መልስ እየሰጠች ነው እንጂ ማነው አብርሽን የምትሰደብ አብርሽን እንትን ለመቆሸሽ ምንም አፍ የላት። እና ሁላችን እኮ አብርሽን ሩታን የኛ ልጆች ማለት ነው።
ቡራና ሀይሚ ማለት ነው አንድ ነው የምንቆጥረው። እውነቴ ነው የምልሽ። እኔ አሁን አንድ ጊዜ ማለት ነው አብርሽን አንድ ቃል አውጥቼ ማውራት አፍ የለኝም። ሩታን እንጂ ብዙ ልጆች እያወኩ ስለሆነ ብዙ ልጆች አውቃቸዋለሁ በውስጥ መስመርም ሆኖ በውጭ ማለት ነው እኔ እያወኩት ስለሆነ ሁሉም አንድ አይነት የሚያዩት። አሁን ሀይሚ አንድ ነገር ስትሆን ጊዜ ሁላችሁ ነው አብርሽ ደጋፊዎች፣ ሩታ ደጋፊዎች የሚነሱበት ብዙ ቦታ እያዩ ነው። እኔ እውነት ሀይሚ አንድ ነገር ሲደብቅ ስንትን ስታደርጉ ጊዜ አብርሽና ሩታ ደጋፊዎች ሙሉ በሙሉ ነው የሚነሱት ለእሷ ማለት ነው። ስላየሁት ነው። እና ደግሞ እናንተ ካያችሁ ብዙ ልጆች ማለት ነው ብዙ ልጆች አብርሽና ሩታ ደጋፊ የሆኑ ልጆችን ስለምናቅ እውነት ነው የምላቸው እናንተ ጋር ምንም ምንም ቢፈጠር ምን ጸብ የለንም። ቤተሰቦቹን እና ቤተሰቦች እውነት ነው የምላቸው ቤተሰቦቻችን ነን። ሌላ ራሱ ሌላ ሰው ቢመጣ እንትን ቢያደርግ እና እናንተ ጎን ሆነን እናንተ ለእኛ ጎን መሆን አለባችሁ። እንደዚህ አይነት ነገር ሲፈጠር ጊዜ ማይኪንግ ዝቅ አደርጋችሁ የብሩካና የሀይሚ ደጋፊ ናት እንደዚህ ያደረገች ናት ብላችሁ እንዳትቆጥሩ። ተናድዳ ነው። ማይኪንግ ደግሞ ለአንቺ አንድ ነገር ልንገርሽ የኔ ውድ ማለት ነው። ከአንቺ አፍ አንቺ አሁን ሚዲያ ላይ እየተጠቀመሽ ላይ የከፈተሽ በቃ ለእነሱ ስም ጎበዝ ስለሆነሽ የአንቺ አፍ ምን እንደማወጣ ብዙ ልጆች እየጠበቁ ስለሆነ እንደዚህ አይነት ውስጥ
የአብርሽ ነገር አይደለም እኮ ያወራችው፣ የእንትን የሀይሚ ዩቱብ ነገር እኮ ነው ያወራችው። አንቺ ደግሞ ምን
አውቃለሁ እኮ አውቃለሁ፣ ግን ሰው ምን ያደርጋል መሰለሽ የሆነ ትንሽ follower ይዞ በቃ ለወሬ አንዱ አንዱ ለመጋጨት ብሎ ብዙ ነገር ያደርጋል። እና ደግሞ እንደዚህ አይነት ማይኪንግ አሁን መጠንቀቅ አለባት። ብዙ ልጆች እሷን እየከተሉት ነው። ቡራና ሀይሚ ደጋፊ የሆኑ ልጆች ብዙ ማለት እሷ ከተጣለች ይጣላሉ። እሷ ጥሩ ነገር ካወራች ያወራሉ። አሁን እስ የከተሉ ያሉ ልጆች እስ ጥሩ ነገር ካወራች ላይ ከፍታ እነሱም ጥሩ ነገር ነው ይዞ የሚዞሩት። እስ አሁን አንድ ነገር አብርሽ መጥፎ ነገር ካወራች እነሱ ደግሞ እሷን እየከተሉ ያሉ ልጆች መጥፎ ነገር ነው ይዞ የሚዞሩት። እና ደግሞ መቼም ምንም ቢሆን ማለት ነው አብርሽን የምንጠላበት አንድ ምክንያት የለም። እቺ ቲጂ ትብዋ ማለት ነው ሁላችን እናውቃለን። እና ራሱ የሀይሚና ቡራ ደጋፊ የሆነን ልጆችን ሁላችን ቲጂ እናውቃለን። ዛሬ አይደለም እንደዛ ያለችው ቡራ ሀይሚን ቡራ እናት እንዘቀዝቃለን ይኔ ዘቅዝቃለሁ ምናምን እያለች ያወረችው የዛሬ አይደለም። ከዚህ በፊትም ብዙ ጊዜ ያወረች ነው። ስለዚህ እና ሁላችን እናውቃለን እሱ ማለት ነው። እና ደግሞ እሷ እንደዚህ ያደረገች እሷ እንደዚህ ታደርጓለች ብለን የምንዘቅዘቅ አንድ ነገር ለማድረግ ቦታ የለንም፣ ሰዓትም የለንም። አሁን ዩቱቡ እይታው ቀንሷል ካላችሁ የእሷ ዩቱቡን የሀይምን የቡራን አምጥቶ እንትን መፎሰት share share ያደርጉ ብለ ጽሁፍ ጋር መፎሰት ነው እንጂ ይሄ ነገር እንደዚህ እንደዚህ ያለን ማለት ነው ወሬ ነው እኮ ሰው የሚመጣው። ጥሩ ነገር ብታወሩ አንድ ሰው እዚህ አይሰብስብም። 84 ሰው ይቅርና ማለት ነው 20 20 ሰው ወይም 10 ሰው እንደዚህ አይነት ጥሩ ነገር ብታወራ አይመጣም። ስለዚህ አፋችሁ እየቆጠባችሁ
እሺ
ነው ተረጋግተሽ አውሪ።
ማሪ እዚህ ጋር ላቆረጥሽ ማለት ነው። አሁን የገባሽው ልጅ ሀይሚ መኪ ያወራሽ የሰማሽው ነገር ካለ እዚህ ጋር አሁን ልትፈርጅብኝ እፈልጋለሁ። እዚህ ጋር ከነ record ኡ መኪ እያወራች ስለ አብርሽ እየሰደበች የሰማሽው ነገር እዚህ ጋር መኪ ያወራችው ነገር ሙሉ መረጃ አምጥተሽ ልትነግሪኝ እፈልጋለሁ። አንደኛ አንድ ወደ አወራለሁ ብትይ ቁርአኔ ነው የምልሽ፣ እኔ እስከ መጨረሻ አልፈታሽም። የአብርሽ ተዳቅነሽ ሳታቸግሪሽ ማለት ነው። አወሪ ቀጥ ብለሽ ሙትሽን አንሺና ቶሎ በይና አውሪ። Record ኡን ታመጫታለሽ። መኪ ያወራችው
ተረጋጊ፣ በፈጠረሽ ባላ ብዬሻለሁ። ምን ሆነሽ ነው? በመድኃኒዓለም እኔ እኮ አይደለሁም የለፈለፍኩ።
እና ታዲያ ማነው? አንቺ ለምን ማነው
በፈጠረሽ ተረጋጉ፣ ሰላም አውርዶ። እንዴ ምን ሆናችሁ ነው?
ቆይ ቆይ፣ ግሬስ ፋሚሊ፣ ግሬስ ፋሚሊ፣ አንድ ነገር ልንገርሽ። እንደ እሳት ትለኩሳላችሁ። ከለኮሱ በኋላ ተረጋጉ ማለት
አንቺ ማይኪንግ ማለት ነው የለኮሰ ይለኩስልሽና እኔ ያለኮስኩልሽም ሰላም አውርዶ።
የኔ ውድ አሁን እንኳን ሰላም ለማውረድ እኮ ሰው ማምጣት አለብህ እኮ። አለቃው ወርቅ
እየተለኮሳችሁ ስለነበረ ስነ ስርዓት ይዛችሁ አውሩልን ነው የገባሁት። ከዛ ወደ እኔ
እንደዛ አመሰግንሻለሁ። እንደዛ ስላልሽ አመሰግናለሁ። አሁን እና የምፈልገው ቅድም መታ ማይኪንግ ሰድባለች አብርሽ የምትለው
ሰምቻታለሁ። እኔ ነበርኩ በኦሮሞና በአማርኛ አውርታለች። አንቺ አትዋሽ ብላታለች። እኔ አልሰማሁትም አላልኩሽም፣ ግን ደግሞ
ማይኪንግ አንዴ አዳምጪ ወደ ማለት ነው ሲል ቲጂ እኮ ሁሌ ነው እንደዛ የምትለው። ስለዚህ
ተረጋጊ። እንዴ ምን ሆነሽ ነው? እስኪ እኔ ላውራና ከዛ ታወራላችሁ። በአንዳንድ እናውራ፣ ገበያ ላይ እንሆን። ሰሚራ ደግሞ ባለቤቷ ማለት ነው። አንድ ከፍ አድርገሽ አንድ ዝቅ አታርጊ። ሰማሽኝ? ሁሉም ሰው የሰው ልጅ ነው። አንድ ታወርዳላችሁ፣ አንድ ታፈርጣላችሁ። ማንም ሰው ገብታ ቤትሽን ሀሳብ አስተያየት ከሰጠሽ ከተስማማሽ ትቀበያለሽ፣ ካልተስማማሽ ማፍረጥ ነው። አንድ ሰው ሰላምታ ሳይሰጥ ማውረድ ማለት ደግሞ ለሰው ልጅ ንቀት እንዳላችሁ ነው የሚያሳየው።
አይደለም፣ እኔ ነኝ ያስወረድኩሽ። እኔ ነኝ ያስወረድኩሽ። ሰሚራ ተብዬው ስቲ ነው ያስወረድኩሽ። እኔ ነኝ ያስወረድኩሽ።
እኔ አንቺ አይደለሽም። መጀመሪያ ሁለት ዙር እኔ አልወርድሻለሁ።
አንቺ ደግሞ ስሜ ሳሚራ ይባላል። ሳሚራ ብለሽ ሳሚራ ተብዬው አይባልም። እሺ ሰው ልጅ ተከባበሩ።
ይሄ ነው ያን። እሺ ሰሚራ ብዬ ጠርቼ ሳሚራ ቤትሽን አክብሪ እኮ ብዬሻለሁ። ማይኪንግ ደግሞ ማለት ነው አንድ ሰው ስታስገቢ moderator ስለተሰጠሽ ዝም ብለሽ አታውርጂ። እሺ እናቴ። ሁለተኛ ነገር ደግሞ ከአንድ ሰው ጸብ ካለሽ ለአንድ ሰው
የምነግረው ነገር ማለት ነው እናንተ እኔ አሁን እኮ ግልጽ አንቺ ጋር ምንም ንክኪ የለም። እኔ የምፈልገው እኮ አሁን ቅድም መታ በኦሮሞኛም ይሁን በአማርኛ ይሁን ማይኪንግ አብርሽን ሰድባለች። ቅድም ሀቢባ
እኔ ፈልጌ አመጣታለሁ። ችግር የለም። ደግሞ ማለት ነው አንድ ነገር ልንገርሽ ማይኪንግ አዳምጪ፣ ልብ ብለሽ አዳምጪ። ብሩኬ ተዘቅዝቆ ያምራል ብለሻል። ሁሉም ሰው የሰው ልጅ የ9 ወር ነው። ማንሽም ሁልሽም እንዳምራለን፣ ግን ሁሉ
ጥሩ ያወራው ለምንድን ነው የማትወጪ? እኔ እንደዚህ ያልኩ ወርቅ ያለች
እኔ ህፃን ህፃን የሚጫወታቸው
እርስ በራሳቸው እነሱ ከሆነ ግን ሀይሚ የአብርሃም ልጅ የአብርሃም እህት እንደሆነ ትወቂ። አንቺ እዚህ ጋር ከእንትን ብለህ ወንድሟ ከሰደብሽ ከዩቲዩብ እንደሚከለክላት ወቂ። ስነ ስርዓት ያዙ፣ ተከባበሩ።
ልንገርሽ የአብርሽ እህት እንደሆነች ማንም ሰው ያውቃል ማለት ነው። እህትነቷን አይደለም እኔ ያልኩ እዚህ ጋር መታ ዘቅዝቃለሁ ያለች ሴት ሲሆን ነው የምፈልገው። አንቺ ጋር ምንም ንክኪ
ወጥተሽ ተናገሪና እኛ ከዛ እናቆማለን። ሳይዘቀዘቅ ግን ዝም ብላችሁ አትንጫጩ እንዴ። ከተዘቀዘቀ
አንቺ ምንድን ነው የምታወራው? አንቺ የሰማሽ አይደለም እንደዚህ guest ወጣ እኔ
ብልሻለሁ። መቼም አትዘቀዝቀው።
Okay.
መጥፎ ነገር ግን አታውሩ። ስላስወጡት የአራዳ ልጆች አስር መጣላት።
እንድጣላ ማድረገው ማለት እና ለምንድን ነው የምነኩ? ካልነኩ አልነካም፣ ካልደረሱ አልደርስም። ገባሽ?
ማንም አይነካሽም። አንድ ሰው ካበደ አትበጂ። خلاص እንዲህ ምን ሆነሽ ነው?
እሷ እኮ አይዘቀዘቅም አለች። ይበቃል፣ በቃ ተውት።
አይዘቀዘቅም። ለምንድን ነው የማትረጋጉ? ሲዘቀዘቅ አታውሩም እንዴ? ሳይዘቀዘቅ ይሄን ያክል የምትንጫጩ ለምን? እስኪ ዘቀዝቀው ዝም ብላችሁ አትናገሩ። خلاص ማንም አይዘቀዝቅም።
አሁንም ዝም ብላችሁ አትበል። ሰምተህ ነው የምናወራው እና ዝም ብላ እንዴት ነው የምትረዱኝ? ዘቅዝቃለሁ ብላ እዚህ ገፍት ገዝታ አውርታ ነው ወረደችው።
እሺ አንቺ ከእሷ ጠብ ካለሽ ቤትሽን ከፍተሽ እሷና አንቺ ተነጋገሩ። ይውጣላችሁ።
እኔ እንደዚህ ተራ ያደረገ ሰው ጋር ምንም ጸብ የለም። እናትሽ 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 ያለ የሚውለው ሰው ጋር ምንም ተራ የለኝም።
ጌታ ሆይ።
ፈጣሪ ሆይ፣ ፈጣሪ ሆይ፣ አንድ ነገር ልጠይቅሽ ጓሼ፣ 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 አንድ ጊዜ አንቺን አንድ ነገር ልጠይቅሽ። አንቺ አይደለሽም መጀመሪያ የገባሽው? አንቺ ራስሽ አይደለሽም?
እኔ እናቴ እኔ ወርቅ ሳቢያት
እኔ ልወርድ ነው። እሺ ስራ አለብኝ ልወጣ ነው።
የአብርሽና የሩቲ የተናገረችው
በመጀመሪያ ደረጃ ማለት ነው እስኪ አንዴ አዳምጡኝ እንዴ፣ ዝም በይ አንዴ። እኔ አሁን ቲጂ ቤት ደርሼ መጥቻለሁ። ማኪንግ እንደዚህ ብለሽ አውርተሽ ነበር አሉ። ሲቀጥል ደግሞ ማለት ነው እኛ ስላወራን አይደለም ሁሉም ነገር የሚሆን። እስኪ ተረጋግታችሁ እናንተ አስቡት እንዴ። ያኔ ብሩኬና ሀይሚ የመጡ ጊዜ ምን ያክል like ምን ያክል view እንደነበር ታውቃላችሁ አይደለ? አሁን ያለውን ደግሞ እናንተ እዩተኝ። ለምን ነው የምትከፋፍሉ ሲጀመር እንዴ? ሀይሚ ማለት የአብርሽ እህት ናት። ሲቀጥል ደግሞ ማለት ነው እኛ ካልተከባበርን እነሱን አናከብራቸውም። የምትወዷቸው ከሆነ የሆነ ነገር የምታደርጉ ከሆነ በቃ ፎቶ አትዘቅዝቁ። በፈጣሪ ዘንድም አይፈቀድም። ሁላችሁም በየእምነታችሁ ለምናችሁ ፎቶ አትዘቅዝቁ። ቲጂም ቤት ደርሼ አልዘቀዝቅም። በቃ እረፉ፣ እረፉ። በቃ አታውሩ። የምታወሩትን ነገር አውሩ። ከቻላችሁ ደግሞ ፎቶ post አድርጉ። ሲጀመር ላይ ብዙ ሰዓት አትቀመጡ። እግዚአብሔርን በጣም ነው የሚደብር እንዴ! ለምንድን ነው እናንተ አንዳንዴ ራሳችንም እያሰብነን ነው ያለንበትን የመጣንበትን ሁኔታ
እና የራሳችን mood የተጫወተን ያለ ሰዓት ቲጂ guest ልካ ገብታ ማለት ነው። ወርቅ ያለች ሁሉ ሰው እዚህ ያለ ገብታ ጠዋት ማይኪንግ አብርሽን ሰድበሻል አለች።
ጠዋት ነበርኩኝ፣ ይኸውልሽ ማይኪንግ እኔ ነበርኩኝ ከታች ነበርኩ ስር ማለት ነው። ቲጂ ያለችውን ሰምቻለሁ። አንቺ ደግሞ አውርተሻል አሉ። ከዛ ቤት ሂጄ ነበረ። ምህረት አለች የሆነች ልጅ ደግሞ አለች። አሁን እንደዚህ ብላ አውርታለች። የአብርሽን ቪዲዮ አትዩ like አታርጉ ብላለች። ማይኪንግ አለች። አንቺ ብለሻል አላለችም?
አንቺ ማቻናድ እኔ እያወራሁ ልጆች ናቸው። ወይኔ እግዚአብሔር ወይ!
Okay እሺ፣ በቃ እኔ እንደዚህ ብዬ አውርቻለሁ። እኔ ማይኪንግን እሺ፣ አንዴ አዳምጪኝና እኔ ልወጣ ነው ውዴ። እኔ የራሳችሁ ጉዳይ እግዚአብሔርን አሁን በጣም እየተናደድኩ ነው። ምክንያቱም በቃ እስኪ ያለንበት ሁኔታ
እየነገረችሽ ነው እሱ ያለችው ነገር።
እንዴ አንዳንዴ እናስብኛ ያለንበት። ሲቀጥል ደግሞ ልጆቹን ማለት ነው የምትወዷቸው ከሆነ እንደዚህ በማለት አይደለም እነሱ እኛ የምናሳድጋቸው፣ እኛ በመጣላት እኛ በመፋጀት አይደለም የምናሳድጋቸው። የምታስቡላቸው የምትወዷቸው ከሆነ ማለት ነው በቻላችሁት መጠን live ላይ ማንቀመጥ ከቻላችሁ post እናድርግ ፎቶ። ሲቀጥል ቪዲዮአቸውን ገብተን ያለቀ 24 ሰዓት ላይ ለምንቀመጥ ምን ይሰራልና? እስኪ ንገሪኝ እንደናንተ እስኪ መልሱ ንገሩኝ።
እኔ ለአንቺ ላስረዳ ቀን ደቂቃ ስጪኝ። ለአንቺ እኔ ላስረዳሽ። እኔ ያልኩ አትዩ like አታደርጉ ያልኩ ዩቱብም አይደለም ልንገርሽ፣ የእኛ ልጆች ለሃይሚ እይታ ወርዷል፣ like ወርዷል። ስለዚህ እዚህ ቲክቶክ ላይ part one part two ያላችሁ የምታመጡ ልጆች አታምጡ። ባለፈው አብርሽ ወጥቶ ዩቱብ ላይ አንድ ስነገር ዩቱብ የነሱ ቀርጦ የሚያመጣ ሰው አቆሟል። እንደዛ እነሱ እንትን ቃል ቢሰጡ አያመጣም። ሁለተኛ ደረጃ በሃይሚ ዩቱብ 20 በላይ ነው የተከፈተው። ስለዚህ እይታ ወደዛ እየሄደ ነው። እናንተ ጋር እዚህ ጋር ቆርጣችሁ በድምፅ የሚያመጡ ልጆቹን።